ተፈጥሮ ያደለው ባለብዙ ጸጋ ባለቤት ነው የደቡብ ኢትዮጵያ ክልል። በባለፈው የምርት ዓመትም በመኸር፣ በመስኖና በበልግ ከ140 ሚሊዮን በላይ ኩንታል በተለያዩ ሰብሎች ምርት ተገኝቷል። በዘንድሮ ምርት ዘመንም ከ178 ሚሊዮን ኩንታል በላይ ምርት ለመሰብሰብ እቅድ ተይዟል። የደቡብ ኢትዮጵያ ክልል ባቀደው ልክ ውጤታማ እንዳይሆን እንቅፋት የሆኑ ችግሮችን ለመቅረፍ የወቅታዊ ስራዎች የንቅናቄ መድረክ አዘጋጅቶ ነበር። በመድረኩ በቀረበው የንቅናቄ ሰነድ ላይም ከውይይቱ ተሳታፊዎች ከግብዓት አቅርቦትና አሰባሰብ ጋር ተያይዞ አስተያየት ተነስቷል።
ግብዓት ዕዳ ጋርም ተያይዞ በሪፖርቱም የተመላከተው ወደ 5 ሚሊዮን አካባቢ ዕዳ አለ። እጅ በእጅ የማሰባሰቡም አልፎ ደግሞ የቆዩ ዕዳዎችን ከመሰብሰብ አንጻር እጥረት እንዳለ በእኛም ደረጃ ለይተናል። ከዚህ መድረክ በኋላ በተደራጀ መንገድ በንቅናቄ መርተን ከዕዳ ነፃ የሆነ አካባቢና ዞን አድርገን ለመውጣት በሚያስችል ደረጃ commitment ኡን ወስደን ቀጣይ ላይ የሚቀመጡ direction ኦችንም ጭምር በዛ ልክ ወስደን ግብርና ላይ መሰረታዊ ለውጥ እንደ ዞናችንም ካላመጣን ከድህነት ወጥተን የተረጋጋ አካባቢ አድርገን ለመሄድ ፈተና ስለሚሆን እሱ ላይ ያለንን አቅም አስተባብረን ቀጣይ ላይ የሚቀመጡ direction ኦችን ለማሳካት እንረባረባለን።
ከግብዓት አቅርቦትና ከምርጥ ዘር አቅርቦት ጋር ያሉ ጉዳዮች በተወሰነ ደረጃ ክልሉ መደገፍ ቢችለን ጥሩ ይሆናል። ይሄ ማለት ያው አቅርቦቱን ማለት ነው። አቅርቦቱን ምርጥ ዘር የሚገኝበት ቦታ ታማኝነት ያላቸውን source ኦች ከዚህ ቦታ ይገኛል የሚል እና ምናልባት በተወሰነ ደረጃ ያሉ ነገሮችም ካሉ ሀሳብ ቢሰጥ። ሁለተኛ ከግብዓት አቅርቦት ጋር ያለው ነገር በጠየቅነው ልክ ከዚህ ቀደም ባለው በበልግም በበጋ መስኖም በመኸርም ከዞኑ የተጠየቀ የግብዓት ፍላጎት አለ። በዛው ደረጃ የተጠየቀው ያህል የተገኘ አልነበረም።
ከማዳበሪያ አቅርቦት ጋር ያለውን አሁን የቀረበላችሁ 1200 600 የሚለው ከግብርና ስራዎች ቀድሞ መስኖ የሚጀምሩ አካባቢዎች ማዳበሪያ በእጃቸው ሳይኖር ከሚቀርብ ብለን ከግብርና ስራዎች አስፈቅደን ያገኘነው 2000 ኩንታል ነው እንጂ መደበኛው ክፍፍል አይደለም። የመደበኛው ክፍፍል የመጀመሪያው መርከብ ተጭኗል። እሱ በየጊዜው ተከፋፍለን ማለት ለይተን ቀድመን አሳውቀናል፣ ውል ገብተናል። በዛ መሰረት የመጀመሪያው መርከብ መግባት ጀምሯል። ግን ዩሪያ ነው። ሁለተኛ መርከብ ላይ ዳፕ ይመጣል የሚል ተስፋ አለን። እሱ ሲመጣ በስፋት እንሄድበታለን። ግን ምንም ማዳበሪያ ሳይኖር ወደ መስኖ ከሚገባ ብለን ግብርና ስራዎች ላይ ካደረው ያመጣ ነው እንጂ የዞኑ ድርሻ ስላልሆነ እሱን ታሳቢ ባደረገ መንገድ እቅዳችሁን የሚመጥን ድጋፍ ማለት አቅርቦት ለማድረግ እንሞክራለን። ግን የምንጠቀመውና ያለው መሬት መጠን የተመጣጠነ ስላልሆነ እሱን በቀጣይ እያሳደግን መሄድ አለብን። የሚመጣውን በወቅቱ ለማድረስ ስራዎችን እየሰራን የሚለውን ብንወስድ ጥሩ ነው። ምርጥ ዘር ባለፈውም በነበረ መድረክ ላይ ተነጋግረናል። በአገዳ ሰብሎችን ማለት የድቃይ ሰብሎችን ችግር ለመፍታት ከግብርና ምርምር ጀምሮ የጀመርናቸው ስራዎች አሉ። ውጤቶች እየታዩባቸው ናቸው። የደቡብ ምርጥ ዘር ድርጅትንም ሌሎች ምርጥ ዘር አባዢ ተቋማቶችንም ጋር ሆነን የድቃይ ሰብሎችን ፍላጎት ለማሟላት ክልሉ በሙሉ አቅም ይሄዳል። ድቃይ ያልሆኑ ሰብሎችን በተለይ ደግሞ አበጥረን መጠቀም የምንችላቸው በአካባቢ ከአርሶ አደሮች ጋር ከወጣቶች ጋር አባዝተን ማስፋት የምንችላቸውን የምርጥ ዘር ዝግጅቶችን ደግሞ ወረዳና ዞን መውሰድ አለበት ኃላፊነት። ቀድሞ የገቡ የተሻሉ ምርጥ ዘሮችን እያባዙ የመሄድና እያበጠሩ የመጠቀም ጉዳይ በዛ ደረጃ መከታተል ይጠይቃል።
ግብዓት አቅርቦት ላይ ያለን ማነቆ እንፍታ። ማዳበሪያ እና ምርጥ ዘር መቅረብ አለበት። የማዳበሪያ ከፍተኛ ፍላጎት አለ። የኛ ገንዘብ አቅም ዕዳም ስላለብን ብዙም ስለማንጠይቅ ከግማሽ በታች ነው የመጣ ያለው። እጅ በእጅ ነው ክፍያ ተፈጽሞ ልገዛ የሚገባው። ግን ከማዳበሪያ አኳያ ቀድመን ለበልግ በተለይ እና ለመስኖም የህብረት ስራ አካባቢ ይሄንን ከሚመለከታቸው ጋር በቅንጅት ቶሎ እንዲቀርብ ማድረግ አለብን። ምርጥ ዘር ምንጮች በግሉ ባለሀብት፣ በአርሶ አደር፣ በአባዢ በእኛ በግል የምርጥ ዘር ድርጅት ተባዝቶ በእኛ ክልል መጠቀም የሚገባን ምርጥ ዘር በደንብ አማጠን ልንጠቀም ይገባናል።
ከየት ነው የምናገኘው፣ እንዴት ነው የምናገኘው የሚለውን ማስቀመጥ አለብን። Mechanization ህብረት ስራዎች ናቸው፣ በተለይ ዩኒየኖች ናቸው። የዳሞታ ዩኒየን፣ የወላይታ ዩኒየን ጀምሮ ይቆመዋል። እሱን ክቡር አቶ ጴጥሮስ seriously ሌሎች በጣም ፈጥኖ ይሄዱ አሉ፣ ግን stuck አድርጓል። ህብረት ስራ አንዱ አርሶ አደሩ ይሰበስባል ገንዘብ፣ በሰበሰበው ገንዘብ ለ mechanization የእርሻ ትራክተር የሚሆን combine harvester ሊገዛ የሚችለው በህብረት ስራዎች ተደራጅቶ መንቀሳቀስ ይችሉ ነው። እሱን ትኩረት ሰጥተን በሁሉም አካባቢ በዛ ልክ መንቀሳቀስ ያስፈልገናል። ከግሉ ባለሀብት ጋር በቅንጅት ልንሰራ የሚገባ ነገር ትኩረት እናድርግ።
የግብዓት ጥምርታን አመጣጥኖ አለመጠቀም ለምርት መጠን መቀነስ ምክንያት አንዱ በመሆኑ በእያንዳንዱ አርሶ አደር ማሳም ስራ የሚጠይቅ ነው።
የግብዓት አጠቃቀም ጉዳያችን እጅግ ጥያቄ ውስጥ ያለ ነው። አንዳንዱ ጋር በደንብ ይጠቀማል፣ አንዳንዱ ጋር ደግሞ በከፊል ሙሉ ፓኬጅን የተጠቀመው አካል ምን ያህል እያመረተ ነው የሚለው ነገር በደንብ ካልተያዘ፣ ሁለተኛ ለምንድን ነው በመኸርና በበልግ የቴክኖሎጂ አጠቃቀማችን የሚለየው? ምርትና ምርታማነትን ለመጨመር ግብዓት ወይም full package መጠቀም በጣም ወሳኝ መሆኑ እስከታመነ ድረስ በበልግ ላይ aggressively ሰርተን ውጤታማ የሆንን ምርት መጠኑን እየጨመርን የምንሄድ ከሆነ ለምንድን ነው በመኸር ላይ ደግሞ በአግባቡ ይሄንን ያልመራ ነው የሚለው አመራርን የሚጠይቅ ጉዳይ ነውና ትክክለኛ ሀሳብ ነው።
ሄክታር 23 ኪሎ ግራም ከ100 ኪሎ ግራም በላይ በሄክታር consume ማድረግ ያለበት 23 ኪሎ ግራም per ሄክታር ተጠቅመን ትርፍ ምርት ማምረት እንችላለን ወይ? የምርጥ ዘር አጠቃቀማችን certified የሆነ ምርጥ ዘር ምንጩ የሚታወቅ የምርጥ ዘር አጠቃቀማችን በጣም ዝቅተኛ ነው። መፍትሄ የተቀመጡትን ደግሞ ከመጠቀም አኳያ በተለይ በግሉ ባለሀብት የሚባዙትን፣ በአርሶ አደር የሚባዙትን፣ በ FT ሰዎች የሚባዙትን ከመጠቀም አኳያ aggressive ሆነን ተጠቅመን አይደለም የተዘራው። አርሶ አደሩ በእጁ ባለው ዝናብ እንዳያመልጥ ነው የዘራው። እኛ እያለን ነው ይሄ የሆነው። እኛ እንድንቀይር ነው የተቀመጥነው።
ከአፈር ማዳበሪያ ዕዳ አንጻር እንደ ዞናችን 73.2ቱን ድርሻ የሚይዘው የኛ ዞን ነው። 73.2% ከዞኑ ዕዳ የሚይዘው ወላይታ ዞን ነው። ይሄ ማለት ወደ 519 ሚሊዮን 515,313 ብር አካባቢ እኛ ጋር ነው ያለው። ከዚህ ውስጥ compound interest ውስጥ ያለ ስለሆነ ወደ 160 ሚሊዮን ብር አካባቢ ወለድ ነው። ቀሪ ዕዳ ወደ 320 ሚሊዮን አካባቢ በአርሶ አደር ላይ ነው ያለው። በአርሶ አደር ብቻም ሳይሆን አጉዳዮች አሉ። እነዚህን ከመጠየቅም ጋር በኦዲት የተረጋገጠው ኦሞ ላይ በኦዲት የተረጋገጠ ያለ የኦሞንም በክስ ሂደት ላይ ነው ያለው። ወደ 812 ሺህ ብር አካባቢ ኦሞ ላይ ነው ያለው። ሌላው በህብረት ስራዎች ሁለገብ የህብረት ስራ ማህበራት በራሳቸው ያጎደሉት አለ። ከዛ ውጪ የቀበሌ ቅርንጫፍ የህብረት ስራ ማህበር አመራሮች ያጎደሉት አለ። ይሄ ሁሉ እያንዳንዱን መረጃ አደራጅተን በህግ አግባብ መጠየቅ ያለበትን እየተጠየቀ ያለበት ሁኔታ ነው ያለው። አርሶ አደሩ ደግሞ የወሰደውን በራሱ መመለስ አለበት የሚለውን መረጃውን አደራጅተን ወደ ስራ ውስጥ ገብተናል። እስካሁን ባለው ወደ 6.2 ሚሊዮን ብር አካባቢ በዚህ 2017 ላይ የተመለሰበት ሁኔታ ነው ያለው። ስለዚህ ይህንን አጠናክረን የምንቀጥል ከሆነ በአርሶ አደር ላይ ያለውን ዕዳ ሙሉ በሙሉ ለማስመለስ ሁሉም የኛ አመራር ቁርጠኛ ሆኖ ወደ ስራ ውስጥ የገባበት ሁኔታ ስላለ በዚሁ ልክ የምንሰራ ከሆነ ውጤት እናመጣለን።
የአፈር ማዳበሪያ ዕዳ ከፍተኛ ክምችት ያለባችሁ ወላይታ ዞን ቅድም በተነሳው ኦሞ ጋር ያለ ገንዘብ ኦሞን ከሳችሁም ተቀጥቶም ቶሎ በአስቸኳይ ማስመለስ። ወሬ አይሰራም። አሁን ዝም ብሎ ማውራት አይደለም። ከተለየ ውሰዱት በህግ አግባብ። አሁን እያስታመምን compound interest ምናምን interest እያልን የምናቆየው በእኛ ላይ ነው እየመጣ ያለው። ማስታመም አያስፈልግም። ግለሰብ ከተለየ ከግለሰብ ትልቁ ችግር ኦዲት አድርገን የማስመለስ ችግራችን በጣም ዝቅተኛ ነው። አሪ ላይ እንዳነሳው አደረ ማዳበሪያ ነው፣ ትክክል ነው። ያሳደርከውም አንተ ነህ፣ ባለዕዳም አንተ ነህ። እንዴት አድርጌ ልጠቀም የሚለው ነገር ይሄ ውሳኔ up to you። እኛ የምንመራው፣ እኔ የሚመራው ዞን ክልል ከዕዳ ነፃ የሆነ ክልል እንዲሆን ማድረግ አለብን የሚል serious የሆነ አቋም ያስፈልጋል። በዚህ ምክንያት ምንም ሳይበላ ሳይጠጣ ሳይቸግር ማን ነው የችግሩ ባለቤት ሳይሆን ደሞዝ ሲቆረጥበት ሲያዝ የ cash shortage ሲያጋጥም መንግስት ሰራተኛ ችግር ውስጥ ሊገባ አይገባም። ይህን ማረም ማስተካከል አለብን ማለት ነው። እና እዛ አካባቢ የሚታይ በተለይ በተቋም በግለሰብ ደረጃ serious የሆነ እርምጃ ወስደን ማረም ይጠበቅብናል። ይህን አቅጣጫ ወደ መውሰድ አለብን። ከዕዳ አሰባሰብ አኳያ የሚታይ ማነቆ ሊፈታ ይገባል ነው። እዚህ ላይ በተለይ ሰፋፊ የዕዳ ክምችት ወይም ደግሞ ዕዳ ያለብን ዞኖች አጽንኦት ሰጥተን ዕዳን የማሰባሰብ የማስተካከል ስራ ደግሞ ለቀጣይ የቁጠባና ለግብአት ለመግዛት የሚደረገው ዝግጅት አካል አድርገን ልንንቀሳቀስ ይገባናል።
የቴክኖሎጂ አጠቃቀም ከፍተኛ መሬት እያመረትን ግን ከቴክኖሎጂ አጠቃቀማችን አሁንም በዝቅተኛ ደረጃ የሚታይ ስለሆነ በተለይ የአፈር ማዳበሪያ ተጠቅመን ወይ ደግሞ ኮምፖስትና ሌሎች ምርት የሚያሳድጉ ቴክኖሎጂዎችን ተጠቅመን ምርታማነትን የማሳደግ ጉዳይ በደንብ በትኩረት የሚሰራ ሲሆን የምርጥ ዘር አቅርቦት በሁሉም አይነት ሰብሎች ችግሩን ለመፍታት የምርምር center ኦችን የማጠናከርና ምርጥ ዘር አባዢ ድርጅቶችና ማህበራቶችን የመደገፍ ስራ ሰርተን በምርጥ ዘር በተቻለ መጠን በ2018 ራሳችን ለመቻል ትኩረት የምንሰጥበትና ያንን ታሳቢ ያደረገ እንቅስቃሴ አጠናክረን የምንቀጥልበት ወቅት ይሆናል። የማዳበሪያ ዕዳ እየተሸከምን ለሰራተኞቻችን ለመምህራኖቻችን ደሞዝ መክፈል የሚያቅት ክልልና ወረዳ ዞን እየሆንን መቀጠል ስለሌለብን የማዳበሪያ ዕዳ ነፃ የማድረግ ጉዳይ በዘንድሮ ዓመት በልዩ መንገድ የምንሰራ መሆኑን ታሳቢ ያደረገ ርብርብ ማድረግ ያስፈልጋል።
አርሶ አደሩ ባመረተው ልክ ተጠቃሚ እንዲሆን ከማሳ ጀምሮ ያለውን የምርት ብክነት መቀነስ ያስፈልጋል።
ከቡና አሰባሰባችን አንጻር እንደ ጌዴኦ ዞን ከፍተኛ ምርት ያለበት ነው። ከወትሮ በተለየ መንገድ በዚህ ዓመት ምርትን በተገቢ መንገድ ቡና ምርቱን ሰጥቷል። የግብይት ስርዓቱ ላይ የነበሩ ማነቆችን ለመፍታት እንደ ዞን በወረዳዎች ጋር የጋራ ጥምረትና ቅንጅት ፈጥረን በግብረ ኃይሉ ክትትል፣ ድጋፍ፣ ግምገማ እያደረገን ከበፊቱ የዝግጅት ሂደቱ እና አሰባሰብ ሂደቱ የተሻለ እንዲሆን ያደረግንበትና አርሶ አደሩ በተረጋጋ መንገድ ቡና እያቀረበ ያለበትና ነጋዴዎችም በተሟላ መንገድ ጥራቱን አስጠብቆ እየገዙ ያሉበት ሁኔታ አለ። ቡና ቁጥጥሩ ላይም ከፍ ያለ ስራ እየተሰራ ያለበት ስለሆነ ይህን አጠናክረን እንሄዳለን። ለዞናችንም ለክልላችንም ትልቅ አቅም ነው።
የመኸር ምርት ማሳ ላይ የደረሱትን የመሰብሰብ፣ የድህረ ምርት አያያዝ ብክነትን ከመቀነስ አኳያ እንዲሁም ደግሞ የገበያና ግብይት ሂደት ላይ ያሉ ማነቆዎችን የመፍታት ስራ በጣም በተቀናጀ መንገድ ልንመራ ይገባናል። ምርታማነት እናሳድግ ካል የተመረተው ምርት በጊዜ ሰብስበን የ post harvest loss ከ21% በላይ ነው በጥናት ያመላክተው። በጣም በርካታ የምርት ሂደታችን ብክነት ነው። በተለይ የድህረ ምርት አያያዝ ላይ የሚታይ ብክነት በከፍተኛ ሁኔታ ስለሚጎዳ ይሄንን ብክነት ለመከላከል በተደራጀ መንገድ በተቀናጀ መንገድ የደረሰ ሰብል የመሰብሰብ፣ የተሰበሰበውን በአግባቡ መያዝ እንደሞ የገበያና ግብይት ሰንሰለት በአግባቡ ተዘርግቶ መመራት ስላለበት የደረሰ ተግባር የምንመራበት አቅጣጫ serious የሆነ ትኩረት ይጠይቃል። ይሄ በዋና ዋና ሰብሎችም እንዲሁም ደግሞ በቡናም የሚታይ ተግባር ስለሆነ በልዩ ሁኔታ ልንመራ የሚገባን ጉዳይ ነው የሚሆነው ማለት ነው።
የደቡብ ኢትዮጵያ ክልል የፍራፍሬ ምድር እንደመሆኑ በምርት ላይ ጉዳት እንዳይደርስ አስቀድሞ የበሽታ መከላከል ስራንም የሚጠይቅ ነው።
የተዳቀለ አቮካዶ ዝርያ ወደ ሁሉም አርሶ አደር ጋር ተዳርሷል ማለት በሚቻልበት ደረጃ ላይ ነው ያለው። ሆኖም ግን ከዚህ በፊት ማንጎ በዚሁ ልክ ሲሰራ ነው የነበረው። ከተወሰነ ጊዜ በኋላ በሽታ ገብቶበት አሁን አደጋ ውስጥ ነው ያለው።
ከአቮካዶ ስም ጋር የተጀማመሩ ስራዎች ስላሉ የአርባ ምንጭ እጽዋት መከላከል ማዕከል ከኛ ጋር እየሰሩ ናቸው። ግን እዚህ ጋር እንደ ክልልም ልዩ ትኩረት ተሰጥቶ ከበሽታ ጋር ተያይዞ ያለው ነገር የሚፈታበት ሁኔታ ቢኖር ይህን ስራ እያስፋፋ ነው መሄድ ይቻላል። ምክንያቱም
ያው የማንጎ በሽታ የጥናት ላይ ነው ያለው። በሂደት የበሽታን የሚቋቋም የማንጎ ዝርያ ማውጣት ላይ focus እናደርጋለን። ቀድሞ ደግሞ ጥቃት እንዳይደርስ ጉዳት እንዳይደርስ የመከላከል ስራዎችን እንሰራለን። አቮካዶም አደጋ ውስጥ ነው ያለው። ሙዝም በተለይ ሙዝ አደጋ ውስጥ ነው ያለው። ሙዝ ላይ በተለይ ሰፋፊ ሙዝ ያለባቸው ቦታዎች ላይ sanitation ስራዎችን በማስፋትና በሽታን የመከላከል ስራዎችን በማጠናከር ለውጥ ለማምጣት እንሰራለን። በአጠቃላይ የግብርና ምርታማነት ለማሳደግ በቴክኖሎጂ አቅርቦት፣ የምርት ብክነት በመቀነስ፣ በሽታን በመከላከል እና አጠቃላይ ድጋፍና ክትትሎችን በማጠናከር እኛ ከእናንተ ጋር በጋራ ለመስራት ዝግጁ ነን። ቅድም ያቀረብኩት document በብዙ ነገሮች ላይ ምንን እንዴት እንሻገር የሚል ያስቀመጠ ስለሆነ በዚሁ ደረጃ እኔን አስተያየት ብሰጥ ይበቃል። አመሰግናለሁ።
የእንስሳት ምርታማነትን ለመጨመር የዝርያ ማሻሻያ እንዲሁም የተቀናጀ የግብርና ልማትን ለማስፋፋት በሌማት ትሩፋት መንደር የማቋቋም ጅምር ስራም አለ። በዚህም በክልሉ ከ4000 በላይ የሌማት ትሩፋት መንደር ተቋቁሟል።
Synchronization ዘመቻ ቢሮ ኃላፊውም በተገኙበት ነው launch ያደረግነው። ዘንድሮ ላይ በጣም በጥሩ ሁኔታ እየሄደ ይገኛል። አየሩን ተጠቅመን ቆላ አካባቢ ላይ ያለውን የዝርያ ማሻሻያ ስራ synchronization ጨርሰን ወደ ደጋ አሁን እየወጣን እንገኛለን። በዚህ መንገድ የዝርያ ማሻሻያ ስራው በታቀደለት ልክ ይሄዳል። ይሄም ደግሞ ቀጥሎ ባለው የወተት መንደር ስራው ላይ ትልቅ ትርጉም ያለውን ለውጥ ያመጣልናል የሚል እምነት ወስደን እየሰራን እንገኛለን። ዶሮም ስጋም ማንሳት ይቻላል። ከአሳ አኳያም ልዩ እድል አለን። ጨንቻ አካባቢ ላይም ያለው እንቅስቃሴ አለ። እዛ ላይ ጫጩት አካባቢ ላይ ያለው ነገር ከቢሮ ጋር ተደጋግፈን እሱንም ወደ ስራ በማስገባት ሌሎች አካባቢዎች ላይ ለማስፋት የሚያስችሉ መልካም እድሎች እንዳሉ ወስደን አይተናል። ከማር መንደር ጋር ተያይዞ በርካታ ተፋሰስ ቦታዎች ከንክኪ ነጻ መሆን አለባቸው ተብሎ የተለዩ ቦታዎች አሉ።
የተቀናጀ የተፋሰስ ልማት ስራ ከዚህ በፊት በነበረው ግለት እየሄደ አይደለም። ለምንድን ነው አሁን decline እያደረገ ነው የሚለው ነው በሚኒስቴር መስሪያ ቤትም እየተገመገመ ያለው። እንደ ክልላችን ምርጥና ተጨባጭ ለውጥ ለማምጣት በሚያስችል መልኩ በክቡር ፕሬዝዳንት የተጀመረ ኢኒሼሽን አለ። አንድ ተራራ በአንድ ዞን ብሎ ያስጀመራቸው ትልቅ አቅም የሚፈጥር ነገር አለ። ይሄ እውነት በአግባቡ እየሄደ ነው ወይ? ስለዚህ ከአረንጓዴ አሻራ ጋር ተቀናጅቶ ከመምራት ጋር አሁን ያለውን የተፈጥሮ አደጋንም ጭምር manage ለማድረግ ፍቱን መድኃኒት ስለሆነ በዚህ ጉዳይ ላይም ልዩ ትኩረት ሰጥተን ብንሰራ የተሻለ ነው።
ልማት ትሩፋት ላይ እኛ ክልል የተጀመረ ነው። የኛ ክልል ላይ ከተጀመረ እኛ ክልል ላይ እያንዳንዱ እዚህ አሁን የወረዳ አመራሮችም እንዳሉ ነው መረጃው ያለኝ። የኔ ወረዳ ከልማት ትሩፋት ጋር አንጻር ሞዴል የምትሆን ቀበሌ እቺ ናት ብሎ መስራት ይጠይቃል። በዶሮ መንደር ላይ፣ በከብት፣ በእንስሳት፣ በወተት፣ በማር ላይ እንደ አካባቢ ጸጋ ላይ ተመስርቶ እነዚህን ማስገባት ያስፈልጋል። ባለፈው የእዙ ሶዶ ላይ የስራ ዕድል ፈጠራንና ግብርናን አስተሳስረን እንመራለን ያለው አለ። አንዱ የዚህ የልማት ትሩፋት ስራ። ከዚህ አንጻር እኔ ያመለጡንን እድሎችን በደንብ ማየት፣ አርሶ አደሩን በደንብ ማንቀሳቀስ፣ ቀበሌ ላይ ያለው የልማት ሰራተኛ፣ ወረዳ ላይ ያለው የግብርና ተቋምን function እንዲያደርግ መምራት ላይ አመራሩ ቆንጠጥ ብሎ መስራት ያስፈልጋል። ግብርና ላይ በደንብ ካልሰራን አሁን እየመጣ ያለውን የማይክሮ ኢኮኖሚ advantage ጭምር አናገኝም። አሁን የ money flow ሲያደርግ የማዳበሪያ ዋጋ ይጨምራል፣ ግልጽ ነው። እዚህ ውስጥ ምርታማነትን ጨምረን ከ33 ኩንታል አሁን average ካለንበት 60 እና 70 መግባት የማንችል ከሆነ አርሶ አደሩ discourage እየሆነ ይሄዳል፣ አያመርትም ማለት ነው። ይሄ ነገር ወደን የምናደርገው ሳይሆን የ survival issue ነው ተብሎ መወሰድ አለበት።
የቁም እንስሳት በተለይ ስጋ ላይ ወደ ኤክስፖርት መግባት አለብን ብለናል። ኤክስፖርት ለመግባት ካለብን ብዙ ወጣቶችን ማደራጀት አለብን። እነዚያ ወጣቶችን በመንደር ማስገባት ይኖርብናል። ሁልጊዜ ሀገር ውስጥ ብቻ እየሸጥን ልንቀጥል አንችልም። የተሻለ ውጤታማ የምንሆንበትንም አማራጮች መፈለግ ይጠይቃል። የወተት አቅርቦት ከፍ ማድረግ አለብን ከስነ ምግብ ጋር አብሮ የሚያያዝ ስለሆነ እነዚህን ጉዳዮች ስንጨምር በዛ ደረጃ ይሄዳል። ንብ ባለን potential ልክ ካልተጠቀምነው ከፍተኛ ለውጥ የምናመጣበት አንዱ ንብ ነው።
ስለዚህ የምንሰራቸው የተፋሰስ ልማቶች ለወጣቶች በመስጠት በንብ ማነብ በተራራማ አካባቢ ላይ ንብ ማነብ አለብን። በ agroforestry ውስጥ ንብ ማነብ አለብን። ቀጥለንም ከአረንጓዴ አሻራ ጋር አስተሳስረን በምንሰራቸው ቦታዎችም ንብ ማነብ አለብን። ፍራፍሬ ደግሞ የምንሰራባቸው አብዛኛዎቹ አካባቢዎች ላይ የንብ ማነብ ስራ አብሮ ማካተት አለብንና አበባ በጨመርን ቁጥር የንብ ማነብ ስራ አብሮ መጨመር ስላለብን እነዚህን ታሳቢ በማድረግ check ማድረግ የሚቻልበት ሁኔታ እንዳለ ቢወሰድ ጥሩ ነው የሚሆነው።
ግብርና ራሱን ችሎ ውጤታማ እንዲሆን የተቋም እመርታ ያስፈልጋል። ውጤታማነት ያስፈልጋል። የግብርና ልማት ጣቢያ ሰራተኞች ውጤታማነት የሚያስፈልግ ድጋፍ ሰጥተን በጋራ ተቀናጅቶ የመስራት ጉዳይ ለምርጫ የሚቀርብ ጉዳይ ሊሆን አይገባም ብለን መስኖ አለ፣ የበጋ ተፋሰስ አለ። ጎን ለጎን ደግሞ የቤተሰብ ብልጽግናን ለማረጋገጥ የጀመርነው የሌማት ትሩፋት ስራዎች አሉ። የሌማት ትሩፋት ስራዎች መንደር መመስረት ብቻ ሳይሆን በተጨባጭ የሚታዩ ስራዎች እንስራ ብለን እንደ ወረዳ ሼዶች ይገንቡ፣ እንደ ከተማ ሼዶች ይገንቡ። የዶሮ፣ የድለባ፣ የወተት መንደር ሼዶችን ገንብተን በስፋት የሚታይ ስራ እንስራ ብለን ባለፈው በስልጠናችን መጨረሻ ያስቀመጥነውን አቅጣጫ ታስታውሳላችሁ። ምን ያክል ነው የፈጸምነው? ምን ያክል ነው የተመራ ያለው? በተለይ የሌማት ትሩፋት ስራ በእኛ ክልል ነው በብሔራዊ ደረጃ launch የተደረገው። Launch በተደረገበት በተጀመረበት ክልል የሌማት ትሩፋት ስራ ተግባር ደግሞ ተመክሮ የሚሆኑት ስራዎችን ልናሳይ ይገባናል ማለት ነው። ግብርና ገበያን የማረጋጋት፣ የስራ ዕድል የምንፈጥርበት እንዲሁም ደግሞ ወቅታዊና ጊዜያዊ ፈተናዎችን የምንሻገርበት ቁልፍ ዘርፋችን ነው። ከዚህ ዘርፍ አኳያ እኛ በደንብ ተረባርበን ተቀናጅተን ከሰራን ውጤት ማምጣት እንችላለን። ስለዚህም በቂ ዝግጅት አድርገን ልንገባ ስለሚገባን ይህን አጽንኦት ሰጥተን ልንወያይ ይገባናል።
እንስሳት ልማትና የሌማት ትሩፋት ብለን በ initiative ደረጃ የጀመርናቸው ስራዎች ላይ በዚህ ደረጃ ለውጥ እናምጣ ስንል ምን እየሰራን ነው? በየደረጃ ኢትዮጵያን አረንጓዴ እናልብሳት ስንል ከመንደር ጀምሮ ምንድን ነው እያደረግን ያለ ነው? ሁሌ እንደ ጠብታ እየተሰጠን ከምንኖርበት ተረጅነት ለመላቀቅ ወደ ምርታማነት ከፍ ለማለት እንስራ ማለት ምን ማለት ነው? አመራሩ እነዚህ አጀንዳዎችን አቀናጅቶ ኃላፊነት ወስዶ ሳይንጠባጠብ፣ ወቅት ሳይጠብቅ፣ ግፊት ሳይጠብቅ ግብርናው ላይ እነዚህ ጉዳዮች ላይ ትኩረት ከሰጠን እንቀይራለን ብሎ ለመስራት እንዴት ነው አመራሩ ኃላፊነት እየወሰደ ያለው? እዚህ ላይ ነው መነጋገር ያለ። መስኖ፣ መኸር፣ በልግ እንዴት ነው የሚመጋገቡት? እንዴት ነው ቀጣይነታቸው የምናረጋግጠው የሚለው ላይ ትንሽ አመራራችን ቆም ብሎ ይይ። ወጥነት ለምንድን ነው የሚጎለው በየአካባቢው? አሁን ለአብነት ቅድም ሲቀርብ እንደነበረው ካነሳይ ማድረግ እየቻልን አንዳንዱ አካባቢ ጋር እንዲሁም potential እያለ ይመክናል። የየአካባቢዎቻችን ጸጋ ነው የምንላቸው ጉዳዮችን በአግባቡ ተረድተን ነው ወይ የምናስተባብረው? እነዚህ bold ከሆኑ አጀንዳዎች አኳያ የሚለው ትንሽ ወስዳችሁ ማየት ጥሩ ነው።
በ2 ዓመታት ውስጥ ተረጂዎችን እያስመረቅን እያስመረቅን እንሄዳለን። በዚህ ሂደት ላይ የማጥራቱን ስራ በአግባቡ የመሩ አካባቢዎች አሉ። በዛው ልክ ደግሞ ያንጠባጠቡ አካባቢዎች አሉ። መግባት ሳይገባቸው ገብቶ በዚህ ዘርፍ ላይ በዚህ ተረጂ ሆኖ የቆዩ እነዚህ ጠርተው ወጥቶ ደግሞ በትክክል ሊረዱ የሚገቡ ሰዎችንና በሰዎች መካከል የሚኖረው ልዩነት እስከ ወዲያኛውም ሊቀጥል ይችላል። ስለዚህ እነዛን እንኳን መርዳት ብንችል የማንም ፖሊሲ ክራይ ምክንያት ሳንሆን እዚሁ እኛው በእኛው እየደገፍን እየረዳን ለመሄድም ጭምር የውስጥ አቅምን የመፍጠር ጉዳይ በየአካባቢው አሁን የጀመርነው ነገር አለ። ከ1366 ሄክታር በላይ በማልማት የውስጥ አቅማችንን እያሳደግን ሄደን በዚህ ጉዳይ ላይ ከዚህ በኋላ ማንንም ሳንጠይቅ አጠገባችን ያለውን የሚቸገረውን እየረዳን እየደገፍን እንሄዳለን ብለን የጀመርነው ስራ አለ።
ከቤተሰብ ጀምሮ በዚህ ስራ ላይ አመራራችን ትኩረት ሰጥቶ መምራት አለበት የሚለውን ጉዳይ ከቁንጽል እይታ ትንሽ ወጣ ብለን እጅግ በጣም comprehensive በሆነ መንገድ አቀናጅተን ካልመራን የምንለውን ማሳካት አንችልም ማለት ነው።
በመሰረታዊነት ህዝባችንን ከድህነት ለማላቀቅ የሚለምን ህዝብ እንዳይኖር በሂደት ውስጥ አጠቃላይ አካባቢያችንም ሀገርንም የሚገነባ ኢኮኖሚ ለመፍጠር የምናደርገውን ሂደት ከዚህ ውጪ በፍጹም ልናሳካ አንችልም። ለዚህም ነው በየጊዜው በግብርና ላይ ትኩረት ሰጥተን እንድንሰራ በንቅናቄ፣ በዲሲፕሊን፣ በተለያዩ መንገዶች እንምራ እየተባለ ያለው።
ከትራክተር አቅርቦት ጋር የእኛም ድርሻ እንደነበረ ሆኖ ክልሉም በራሱ ደረጃ ድጋፍ የሚያደርግበት ሁኔታ ድጋፍ ይደረግ ማለት ተገዝቶ ይሰጠን ማለት ሳይሆን አመቻችተን አርሶ አደሮቹን አደራጅተን አስቆጥበን ቶሎ አርሶ አደሮቹ የራሳቸው በማህበር ተደራጅተው የሚያገኙበት ሁኔታዎች ቢመቻቹ።
ሰፋፊ እርሻ ያለባቸው አካባቢዎች እንደኛ ዞን ቡሌ፣ ራቤ፣ ጮርሶ አካባቢ አጠቃላይ ልማት ስራን የሰብል ስራዎቻችንን በተሟላ መንገድ mechanized በሆነ መንገድም ለመስራት ባለን ልክ ከመሄድ አንጻር ከሎጂስቲክ ጋር ተያይዞ ትራክተር እንደሚያስፈልግ ተነጋግረናል። እንደ ዞን አስተባባሪም ቀጣይ ላይ ከሚመለከታቸው ጋር ትኩረት አድርገን ሰርተን ለ2018 የተሻለ ዝግጅት እንድናደርግ የሚያነሳሳ ሌሎች ዞኖች ገዝተው በዚህ ልክ ወደ ስራ የገቡበት መንገድ ተጨማሪ መነሳሳትን እኛ ላይ ፈጠረ ነው። ግን ደግሞ እንደኛም በዛ ልክ የተነጋገርን ስለሆነ ወስደን አጠናክረን እንቀጥላለን።
ከ4 ሚሊዮን በላይ ሄክታር ያለው ክልል፣ በአመት እስከ 2 ሚሊዮን የሚለማ መሬት ያለው ክልል 19 ትራክተር ብቻ ማቅረብ ለእኛ ትክክል ስላልሆነ ፍላጎት ላይ ያለውን ነገር በየደረጃው መፈጠር አለበት። እሱን የሚመለከት ቀጣይ ስራዎችን እንሰራለን። ከባንኮች ጋር ደግሞ ፍላጎቶችን መነሻ ያደረገ ውይይቶችን እናደርግና በተደራጀ መንገድ የሚቀርብበት ሁኔታ እንፈጠራለን እና ፍላጎት የመፍጠር ላይ ለውጥ ማምጣት ይጠበቅብናል። በአንድ ወረዳ እንኳን አንድ ፍላጎት ብንፈጥር 65 ትራክተር ነው መፍጠር የምንችለው። አሁን ግን 19 ማለት 30% አካባቢ ነው። ስለዚህ ይህንን ለውጥ ከፍላጎት ከመፍጠር ጋር ተያይዞ ያለውን ችግር ጭምር መፍታት ያስፈልጋል የሚለው መስራት ነው። ቀጣይ ለእኛ የተሰጠውን assignment ወስደን እንሰራለን።
ያዘጋጀነውን እቅድ የማንፈጽም ከሆነ ወረቀት ላይ መጻፍ የለብንም። እቅድ መፈጸም አለብን። ያሳካውን ማበረታታት አለብን። ይሄ system ሆኖ መቀጠል አለበት። እኛም እንከታተላለን። ማረም አለብን። የሚያበላሽን ማረም አለብን። መገሰጽ አለብን። እርምት እርምጃ መወሰድ አለበት። የውጤታማነት ጉዳይ እዚህ ውስጥ መታየት አለበት። ዘንድ መቀመር አለበት። ለቀጣይ ተልዕኮ አቅም እንዲሆን መቀመር አለበት። እየተሻገረ የሚሄድ ከዛሬ ነገ እያደገ የሚሄድ ሁለንተናዊ ለውጥ የሚያመጣ አፈጻጸም ልናረጋግጥ ይገባል። እቅድ ሸልፍ ላይ ልናስቀምጥ አይደለም የምናዘጋጅ። ይሄ መደገፍ አለበት። በደንብ ተቋም ገንብተን ውጤት ማምጣት አለብን። የድጋፍና ክትትል ስርዓታችን ውጤት ላይ ያተኮረ መሆን መቻል አለበት። ያለፈ ነገር የሚገመግም ሳይሆን እዛው እየደገፈ ለውጤት የሚያበቃ መሆን መቻል አለበት። ይህን ፓርቲ ማዕከሎች ቀጣይ ከግብርና ስራ አኳያ bold የሆነ እኛም እንደ ፓርቲ ማዕከል ዝግጅት እያደረግን ስለሆነ ማስፈጸሚያዎች ይሄ በዲሲፕሊን የሚመራበት checklist የሚመዘንበት ስርዓት ተዘጋጅቶ በጋራ የምንመራው ይሆናል። ግብርና ውጤታማ ካልሆነ የትም መሻገር አንችልም የሚለውን አመራሩ bold ይዞ መምራት አለበት። በሙሉ ጸጋዎቻችን በእውቀትና በዲሲፕሊን ለይተን በእጃችን መያዛችን ማረጋገጥ አለብን። ከሱ ስለሚመነጭ ሁሉም ነገር የመጀመሪያው ልየታ ላይ፣ ጸጋ ልየታ ላይ፣ አቅም ልየታ ላይ፣ የሰው ኃይልም መሬት ላይ ያለውን እድልም መለየት ላይ ትኩረት አድርገን ያዘጋጀነው እቅድ ከሱ ጋር እንዲተሳሰር ማድረግ ያስፈልጋል። በንቅናቄ የሚመራ እቅድ በእጃችን መኖርና ለክትትል በሚያመች መንገድ ማዘጋጀታችን ማረጋገጥ አለብን። እቅድ በዲሲፕሊን መምራት አለብን፣ መፈጸም አለብን ያዘጋጀነውን እቅድ።
በክልሉ በቀጣይ በአትክልትና ፍራፍሬ እንዲሁም በበጋ መስኖ ስንዴን ለማምረት አርሶ አደሩንና የተደራጁ ወጣቶችን ወደ ስራ ለማስገባት ታቅዷል። ይህ እውን እንዲሆን ታዲያ የግብአትና የምርጥ ዘር አቅርቦት በወቅቱ እንዲቀርብ የሁሉንም ባለድርሻ አካላት ተቀናጅቶ መስራትን ይጠይቃል።